በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ታዴዎስ ሐዋርያ። ቅዱሳን ሐዋርያት አባቶቻችን ጌታችን ኢየሱስ ክርስቶስ በተከተሉበት ሰዓት ዕድሜያቸው በሦስት ደረጃ የተከፈለ እንደነበር የቤተ ክርስቲያን ትውፊት ያስረዳል፣ ያሳያል። እንደ ዮሐንስ ወንጌላዊ ያሉት በ20ዎቹ ውስጥ፣ ቅዱስ ታዴዎስን የመሰሉት ደግሞ በ30ና በ40ዎቹ ውስጥ የነበሩ ሲሆን እነ ቅዱስ ጴጥሮስን ደግሞ በ50ዎቹ ውስጥ የሚገኙ የዕድሜ ክልል የሚገኙ ነበሩ። ደቀ መዛሙርቱ ከወጣቶችም ከጎልማሶችም ከአረጋውያንም የተዋቀሩ ነበሩ ማለት ነው። ቅዱስ ታዴዎስ በቀደመ ስሙ ልብድዮስ ይባል የነበረ ሲሆን በአንዳንድ መጽሐፍም በተለይ በምስራቅ ኦርቶዶክሶችም ስምዖንና ይሁዳ እየተባለም ተጠርቷል። ቅዱሱ ጌታችን ተከትሎ ከ12ቱ አንዱ ሆኖ በፈጣሪው ተመርጦ 3 ዓመት ከ3 ወር ከጌታ እግር ተምሮ በእርገቱ ተባርኮ በበዓለ 50ም 71 ልሳናት ተቀብሎ ሐዋርያት ዕጣ ሲጣጣሉ የበኩሉን አህጉረ ስብከት ተካፍሎ ዓለምን ዙሯል። ቅዱስ ታዴዎስ እስከ እርጅናው ድረስ ለወንጌል ሲተጋ ኑሯል። ጌታችን በየጊዜው በአካል እየተገለጠ አጽናንቶታል። ከብዙ የድካምና የመከራ ዘመን በኋላ ሐምሌ 2 ቀን አርፏል። ቅዱሱ ሐዋርያ ያረፈው ሶርያ ውስጥ ሲሆን ከ250 ዓመታት በኋላም ቤተ ክርስቲያኑን ታንጾለት በዚህች ዕለት ቀን ወደ ቁስጥንጥንያ ፈልሷል። ይህን ያደረገው ደግሞ ታላቁ ንጉሥ ቅዱስ ቆስጠንጢኖስ ነው። ከሐዋርያው ዘንድም ብዙ ተአምራት ተደርገዋል። ከቅዱሱ ሐዋርያ ታዴዎስ ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ዋርስኖፋ ሰማዕት ይታሰባል። ቅዱስ ዋርስኖፋ ቅዱሱ በትውልድ ግብፃዊ ሲሆን ገና በልጅነቱ ጣዕመ ክርስትና የገባው ነበር። መጻሕፍትን በማንበብ ክርስትናንም በመለማመድ ስላደገ በሰውና በእግዚአብሔር ፊት የመወደድ ሞገስ ነበረው። በዕድሜው እየጎለመሰ ሲሄድ በተጋድሎም እየበረታ ሄደ። በወቅቱ እርሱ የነበረባት ሀገር ጳጳስ በማረፉ ሊቃውንቱና ሕዝቡ ተሰብስበው አምላክን ጠየቁ፣ እንደሚገባም መከሩ። በደንብ አስተውለዋልና እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው ቅዱስ ዋርሱኖፋን መረጡት። ዛሬን አያድርገውና በአባቶቻችን ዘመን ሕዝቡም ሆነ ሊቃውንቱ መሪ መምረጥን ያውቁ ነበር። ተመራጮቹ ደግሞ እንኳን እንደ ዘመናችን ሹሙኝ ምረጡኝ ሊሉ በአካባቢው አይገኙም ነበር፣ ይጠፉ ነበረ። ቅዱስ ዋርሱኖፋም ለጵጵስና እንደመረጡት ሲያውቅ ወየ እንዲል መጽሐፍ ጨርቄን ማቄን ሳይል በሌሊት ጠፍቶ በረሃ ገባ። እንዲህ ነበሩ አበው ለሹመት ሲታጩ ይጠፉ ነበር። በገባበትም በረሃ ውስጥ በዓት ሰርቶ በጾም በጸሎትና በስግደት በርትቶ ዓመታትን አሳለፈ። እርሱ በበረሃ እያለ ዘመነ ሰማዕታት ጀምሮ ብዙ ክርስቲያኖች አልቀው ነበር። እርሱ ግን ከዓለም ርቋልና ይህን አላወቀም ነበር። አንድ ቀን መልአከ እግዚአብሔር መጥቶ አንተ በስሙ ደማቸውን ለሚያፈሱ አክሊላት እየታደለ ሰማያዊ ርስትም እየተካፈለ ነው፣ አልሰማህምን? አለው። ቅዱስ ዋርሱኖፋም ለካም እንዲህ አለ ክብር አምልጦኛል ብሎ በበረሃውን ትቶ ወደ ከተማ ወጣ። መልአኩ እንዳለው ክርስቲያኖች ሲሰቃዩ ደረሰ። ቅዱሱም ሳያመነታ ስመ ክርስቶስን ሰብኮ ብዙ ተሰቃይቶ በዚች ቀን አክሊለ ሰማዕትን ተቀብሎ በሰማዕትነትም አልፏል። በአክሊል ላይ ጻድቃን ጽድቅንም ደርቧል። ከቅዱሱ ሰማዕት ዋርሱኖፋ ረድኤት በረከት ይክፈለን። በዚህ ዕለት እጨጌ አባ ዮሐንስ ዘጉንድ ይታሰባሉ። ጻድቁ ተወልደው ያደጉት በኢየሩሳሌም ሲሆን ነገዳቸው እስራኤላዊ ነው። ነገር ግን ተጋድሏቸው የፈጸሙት በሀገራችን ኢትዮጵያ ውስጥ ነው። እጨጌ አባ ዮሐንስ ከአቡነ ገብረ መንፈስ ቅዱስ ቀጥሎ ባለረዥም ዕድሜ ጻድቅ መሆናቸው ይነገራል። አቡነ ገብረ መንፈስ ቅዱስ ያረፉት በ562 ዓመታቸው ሲሆን እጨጌ አባ ዮሐንስ ደግሞ በ500 ዓመታቸው ነው። የሚገርመው ጻድቁ የታላላቁ ጻድቃን ገብረ መንፈስ ቅዱስ፣ ተክለ ሃይማኖት፣ ሳሙኤልና ዜና ማርቆስ ሌሎችን ባልንጀራ ነበሩ። በዛ ዘመን ዘረኝነት በቅዱሳኑ ዘንድ አልነበረምና ነጭ ሆነ ጥቁር ከየትም ይምጣ የሰው ልጅ መሆኑ ብቻ በቂ ነበር። እጨጌ አባ ዮሐንስም በሀገራችን 5 በዓቶች የነበሯቸው ሲሆን በአንድ በዓት የሚኖሩት ለ50 ዓመት ነበር። በዚህም በኢየሩሳሌም ለ50 ዓመት፣ በኢትዮጵያ ደግሞ ለ450 ዓመታት ኖረዋል። ከበዓቶቻቸው አንዱ ደብረ ሊባኖስ ሲሆን በገዳሙ ለ50 ዓመታት አበምኔት ወይም እጨጌ ሆነው አገልግለዋል። እጨጌ የሚባሉትም በዚህ ምክንያት ነው። ጻድቁ የመጨረሻ ዘመናቸውን ያሳለፉት በጉንድ ወይም ጎንድ ተክለ ሃይማኖት ገዳም ነው። ገዳሙ የሚገኘው በሰሜን ጎንደር ዞን በለሳ ወረዳ ውስጥ ሲሆን የመሰረቱትም እርሳቸው ናቸው። ነገር ግን በራሳቸው እንዲጠራ አልፈለጉምና ገዳሙ የሚጠራው በወዳጃቸው በአቡነ ተክለ ሃይማኖት ስም ነው።
ጉንድ እኛ ኃጥአን ሳይገባን ያየነው ገዳም ነው። ዛሬም ድረስ ድንቅ የሆኑ አበው የሚኖሩበት፣ ተአምራት የማይቋረጥበት፣ ፈዋሽ ጠበል ያለው ደግ ደግ ገዳም ነው። ጻድቁ እጨጌ አባ ዮሐንስ ግን አስታዋሽ አጥተው እየተዘነጉ ካሉ ቅዱሳን አንዱ ናቸው። ምንም ዛሬ አጽማቸው ፈልሶ ወደ ደቡብ ኢትዮጵያ አካባቢ ቢሄድም እርሳቸው በ500 ዓመታቸው ያረፉት በዚህ ገዳም ውስጥ ነው። እግዚአብሔር ከሐዋርያው ከሰማዕቱ ከጻድቁ ክብር በረከትን ያሳትፈን። ሐምሌ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ታዲዮስ ሐዋርያ ፍልሰቱ፣ ቅዱስ ዋርሱኖፋ ሰማዕት፣ እጨጌ አባ ዮሐንስ ዘጉንት። ለመንጋው ምሳሌ ሁኑ እንጂ ማኅበርተኞቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋደዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። የቅዱስ ጴጥሮስ መልእክት አንደኛይቱ ከምዕራፍ 5 ከቁጥር 3። ሰላም ለልደትከ በአፈ መላእክት ዘተሰብከ እምድኅረ ነጸረ ሙሴ በነደ እሳት መልአከ ኢየሱስ ክርስቶስ በከመ ቀዳሚ ሰመርከ በእንተ ታዲዮስ ወዋርስኖፋ ወዮሐንስ ጻድቃኒከ ከመ ታድኅነኒ ጸርህ ነግሃ ወሰርከ። ሰላም ለታዲዮስ ድኅረ በሶርያ ተቀብረ ቆስጠንጢኖስ ዘአፍለሶ ኀበ ዘሐነጸ ደብረ ወዋርስኖፋ ሰማይ ዘይተነብል ወትረ ዮሐንስ ዘጸገሮ ፍና ተክለ ሃይማኖት ዘሆረ ለአድባረ ጉንድ ወኤጎራ ስንዎሙ አፍቀረ። ሰላም ለፍልሰትከ ታዲዮስ አቡነ ንጉሠ ሮሜ ቆስጠንጢኖስ ኀበ ሐነጸ መካነ ወዋርስኖፋ ሰማዕት ክብረ ጵጵስና ዘመነነ ኮከበ ኤጎራ ዮሐንስ እንተቀነየ ሰይጣነ ለረዲዮቴ እምጸገሮ ይምጻ ፍጡነ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። በምልጃቸው ለእውነተኛው ቀን የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።